አሊፍ ሚዲያ ኔትወርክ።
بسم الله الرحمن الرحيم። السلام عليكم ورحمة الله تعالى وبركاته። ክቡራንና ክቡራት አድማጮቻችን እንዴት አረፈዳችሁ? እንዴት ከርማችኋል? ይህ የአሊፍ ሚዲያ ኔትወርክ ልዩ ዝግጅታችን ነው። እንግዲህ እንደሚታወቀው የተወዳችሁ ተመልካቾቻችን አሊፍ ሬዲዮ የምታውቁት በአሊፍ ሬዲዮ በሳምንት 3 ቀን በሚያቀርበው ፕሮግራም ነበር። ዕለተ ሰኞ፣ ሐሙስና ቅዳሜ እንዲሁም ደግሞ በአሊፍ ሚዲያ ኔትወርክ ደግሞ ዕለተ ጁሙዓን ነበር የምናውቀው የነበረው። ለዛሬ እንግዲህ ልዩ ዝግጅትና የሙከራ ስርጭት ይዘንላችሁ ቀርበናል። ፕሮግራሙ ወደ እናንተ ለማሻገር እኔ ኢድሪስ አብዱልጀባር እና ባልደረባዬ ነኢማ ሙዘይን በጋራ ሆነን ከእናንተ ጋር አጠር ያለ ቆይታ እናደርጋለን። ቆይታችንም የሆነው እንግዲህ በአሊፍ ሚዲያ ኔትወርክ እንግዲህ ከዚህ በኋላ ከሬዲዮ format ወጥቶ በሚዲያ ሆኖ እንዴት ለወደፊቱ ምን ስራዎችን ለመስራት አስበናል የሚለውን ከእናንተ ጋር ቆይታ እናደርጋለን። እንዲሁም ደግሞ በሀገራችን በአሁኑ ሰዓት ባለው ወቅታዊ ሁኔታ ጋር አጠር ያለ ቆይታ ኢንሻአላህ ሀሳባችንን ወደ እናንተ የምናሻግር ይሆናል። ነይማ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንደምን አላችሁ ውድና የተከበራችሁ የአሊፍ ሬዲዮ ቤተሰቦች፣ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን። ከረዥም ጊዜ በኋላ ዛሬ በአካል እንደዚህ እኔና ባልደረባዬ ኢድሪስ አብዱልጀባር መተናል። መልካም አቀባበል እንደምታደርጉልን ተስፋ እናደርጋለን። እኛ በጣም ደህና ነን፣ አልሐምዱሊላህ።
አልሐምዱሊላህ። ነይማ፣ እንግዲህ እንደሚታወቀው ምናልባት እንግዲህ ስለ አሊፍ ሬዲዮ ትንሽ እንደው አጠር ያለ ነገር ለአድማጮቻችን እንዲሁም ለተመልካቾቻችን ተናግረን ከዛ በቀጣይ ያሰብናቸውን ፕሮግራሞች እንዲሁም ደግሞ በቀጣይ የተለያዩ እንግዶችን የምንጋብዝበትን ሁኔታ መሰል ነገሮችን ኢንሻአላህ ለአድማጮቻችን የምናሻግር ይሆናል። እንዲሁም በአሁን በወቅታዊ ጉዳዮች ላይ አጠር ያሉ ነገሮችን ኢንሻአላህ ለአድማጮቻችን እናስታውሳለን ማለት ነው። እንደሚታወቀው ነይማ፣ አሊፍ ሬዲዮ ከተመሰረተ እንግዲህ አሁን ሰባተኛ ዓመታችን ላይ እንገኛለን። አሊፍ ሬዲዮ የተመሰረተው 2013 ነበር። በኢንተርኔት እንዲሁም ደግሞ በፌስቡክ ላይ ቀጥታ የሚቀርብ ፕሮግራም ነበር። በሳምንት 3 ቀን እናቀርብ ነበር። ከዛም በኋላ በዕለተ ጅሙዓ ደግሞ አሁን ከዚህ በኋላ በምንቀጥልበት አሊፍ ሚዲያ ኔትወርክ ወደ ተባለው የምንገባበት ሁኔታ ነው ያለው። እንግዲህ አሊፍ ሬዲዮ ባሳለፋቸው 7 ዓመት እንግዲህ ብዙ ውጣ ውረዶችን ያሳለፍንበት እንዲሁም ደግሞ ብዙ አድማጮችን ያገኘንበት ብዙ አድማጮችም የተለወጡበት እንግዲህ ጉዞ ነበር ማለት እንችላለን። ከዚህ በኋላ እንግዲህ ምናልባትም ተመልካቾቻችን እያለን ነው የምናገረው፣ አሊፍ ሬዲዮ በሬዲዮ format ሳይሆን ከዚህ በኋላ እንደዚህ በቀጥታ ስርጭት ዛሬ የሙከራ ስርጭት እያደረግን እንገኛለን። አድማጮቻችን በዚህ በቀጥታ ስርጭት እንግዲህ የተለያዩ እንግዶችን እያቀረብን ከእናንተ ጋር ቆይታዎችን የምናደርግ ነው የሚሆነው። ምናልባትም format ኡ ምን ይመስላል ከዚህ በኋላ አሊፍ ሬዲዮ የሚያቀርበው ከተባለ ነይማ አንቺም ትጨምሪበታለሽ። ምናልባት እንግዲህ በማህበራዊ ጉዳዮች ላይ እንዲሁም ደግሞ በአጠቃላይ ሙስሊሙ ማህበረሰብ ይመለከታሉ የምንላቸው ጉዳዮች ከሚመለከታቸው አካላት ጋር በመሆን የተለያዩ ፕሮግራሞችን ለማቅረብ ነው እንግዲህ ያሰብነው። ነይማ ፈደል።
አዎ ኢንሻአላህ ኢንሻአላህ። ያው እንግዲህ እንደሚታወቀው አሊፍ ሬዲዮ አንተም ገልጸዋል ከ7 ዓመት በላይ ይሆነዋል። በተለይ ኡስታዞቻችን ወደ እስር ቤት ከገቡ በኋላ በውጭ ሀገር የሚገኙ አማርኛ ተናጋሪ ኢትዮጵያውያን ሙስሊሞች ማለት ነው ዳዕዋ እጥረት እንዳይኖር ከማሰብ የተመሰረተች ሬዲዮ ናት እና አልሐምዱሊላህ ረብል ዓለሚን ሬዲዮኑም በጣም ለኛም ሆኖ ለሌሎች ለአሊፍ ሬዲዮ ባልደረቦች ከፍተኛ የሆነ እውቀትን በማስተላለፍ ሲገኝ ነበረ። እኛም በጣም ተጠቃሚ ሆነናል። አልሐምዱሊላህ። ኢንሻአላህ ከአሁን በኋላ ደግሞ ያው system ኡም ጊዜውም ስለተቀየረ የግድ በሬዲዮ ሳይሆን እንደዚህ እየመጣን የተለያዩ ወቅታዊ የሆኑትን ጉዳዮችን ለአድማጮቻችን ማድረስ አለብን። በተለይ በተለይ በአሁኑ ሰዓት ወሳኝና አንገብጋቢ የሆኑ የተለያዩ ርዕሶች ስላሉ መቀመጡ ምንም የሚያስፈልግ አይደለም፣ የግድ መውጣት አለብን ከሚል ተዘጋጅተን ነው የመጣነው። ኢንሻአላህ አድማጮቻችን ፕሮግራሙን እንደሚወዱ ተስፋ አደርጋለሁኝ። እድሪስ።
ኢንሻአላህ ነይማ፣ እንግዲህ ያው አንቺም ለመጥቀስ እንደሞከርሽው አድማጮቻችንም እንደሚገነዘቡት በአሁኑ ሰዓት እንግዲህ በተለያዩ ምክንያቶች ማህበረሰባችን ማለት ይቻላል በአጠቃላይ ወደ social media የሄደበት አግባብ ነው ያለው። ያው ዘመኑም እንደዛ ስላደረገው ማለት ነው። በተለይ የሬዲዮ ስርጭት ፕሮግራሞች ተሰሚነታቸው በጣም ያጠረ ሆኗል። ያንንም እንግዲህ ሹራ ስናደርግበት ቆይተን ከዚህ በኋላ ለአድማጮቻችን የበለጠ ተደራሽ ለመሆን እንዲሁም ደግሞ አድማጮቻችን more ግንዛቤ እንዲያገኙ ለማድረግ እንግዲህ በቀጥታ ስርጭት በፌስቡክ ገጻችን እንዲሁም ደግሞ በዩቲዩብ ቻናላችን ላይ መተን ለአድማጮቻችን እንዲሁም ደግሞ በአጠቃላይ እንግዲህ ለማህበረሰባችን የምንችለውን ያህል አቅም በፈቀደ ያህል እንግዲህ አንዳንድ ግንዛቤ ለመስጠት እንችላለን በሚለው እንግዲህ ተነስተናል። አላህ Subhanahu Wa Ta'ala ይጨመርበት፣ የበለጠ እንድንሰራ እንዲሁም ደግሞ አድማጮቻችንም ከጎናችን ሆናችሁ በሀሳብና በአስተያየቶቻችሁ እንድትደግፉ ከወዲሁ ለማስታወስ እንወዳለን። ነይማ፣ ምናልባትም እንግዲህ ይሄን ያህል እንግዲህ ካበሰርናችሁ አድማጮቻችን በቀጣይ ምን እንዳሰብን ከተናገርን ምናልባትም ለወደፊቱ እንግዲህ የፕሮግራማችንን ይዘት አሁን ከምናነሳው ነገር ጋር ተመሳሳይነት አለው ብዬ አስባለሁ። ያ ምንድነው? በቅርቡ እንግዲህ እንደሚታወቀው ከ2 ወር በፊት ይመስለኛል ከአርቲስት ሃጫሉ ግድያ በኋላ በተለያዩ ኦሮሚያ ክልሎች ላይ እንግዲህ የተለያዩ ክስተቶች እንግዲህ ቤት መፍረስ፣ መቃጠል እንዲሁም ደግሞ የህይወት መጥፋት ደረጃ የደረሰበት ሁኔታ አይተናል። እንግዲህ ሁላችንም አዝነናል። እንደ ሙስሊም ማህበረሰብ ሁላችንም ጉዳዩ በጣም አሳስቦናል፣ ተሰምቶናል። ያም ሆኖ ግን በተለያዩ ሚዲያዎች እንግዲህ በሙስሊሙ ላይ በተለይ የስም ማጥፋት ዘመቻ ተጀምሯል። ይህን እንግዲህ ለሙስሊሙ ማህበረሰብ ግንዛቤ መስጠት እንግዲህ አንዱ የአሊፍ ሬዲዮ እንግዲህ የቆምንበትም ዓላማ ከዚህ በፊት አሊፍ ሬዲዮ የእውቀት መድረክ ነበር የምንለው። አሁንም እንግዲህ አሊፍ ሚዲያ ኔትወርክ በዚሁ መርሁን ሳይለቅ ለማህበረሰባችን ግንዛቤ መስጠትና ትክክለኛ ሀቁን ለማህበረሰባችን እንግዲህ ቻለ ለማሳወቅ ነው የምንጥረው። ያንንም ተንተርሰን እንግዲህ ነኢማ እንግዲህ አሁን እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት በተለያዩ ሚዲያዎች እንግዲህ በሙስሊሙ ላይ የተጀመረ ዘመቻ አለ። በቅርብ እንግዲህ እንደምናየው ዛሬ እንኳን 2 ቀን በፊት እንኳን ስንመለከት የኢትዮጵያ እስልምና ጉዳዮችም መግለጫ ወጥቶ ነበር። እሱንም ራሱ እንግዲህ ተንተርሰው የተለያዩ ትንታኔዎችን እየሰጡ የሙስሊም ላይ በጣም ከባድ የሆነ ስም ማጥፋት ዘመቻ እየተከናወነ ይገኛልና በአጠቃላይ ግን ኦሮሚያ ላይ የአርቲስት ሃጫሉ ግድያ ተከትሎ የተጀመረውን እንግዲህ የስም ማጥፋት እንዴት አየሽው? ከዚህ በኋላስ ሙስሊሙ ማህበረሰብ ምን ማድረግ ይጠበቅበታል የሚለውን ከሱ ብንጀምር ነኢማ።
ኸይር ኢንሻአላህ። አመሰግናለሁ እድሪስ። ያው እንግዲህ እንደሚታወቀው አድማጮቻችን በተለይ የአሊፍ ሬዲዮ ቤተሰቦች የተለያየ information ከተለያየ ሚዲያ እንደሚያገኙ እርግጠኞች ነን። ብዙ information ኖች አሏቸው። እኛ ግን እንደ አሊፍ ሚዲያ ኔትወርክ ምንድነው፣ ምን አይነት መልእክት ነው ማስተላለፍ ያለብን፣ እንዴት ነው ማህበረሰባችን እኛንን ጨምሮ እንዴት ነው መታደግ ያለብን የሚለውን በአጭሩ ለማየት እንሞክራለን ዛሬ ማለት ነው። ሙስሊሙ ማህበረሰብ በአሁን ሰዓት እንግዲህ እንደሚሰማው የሚያስፈሩ የተለያዩ ነገሮች በየአቅጣጫው የመጡበት ይመስላል። በተለይ በተለይ ኢትዮጵያውያን ሙስሊሞች እና በጥንቃቄ ህዝቡ በጣም በጥንቃቄ የማይሄድ ከሆነ አደገኛ የሆነ ነገር ላይ እንደሚወድቅ የሚያሳዩ የተለያዩ አይነት ምልክቶች አሉ። ወላሂ በጣም የሚያስፈራ ነገር ነው ያለው እና የትኛው መሬት ላይ እንደምትረግጥ ራሱ አታውቅም። ተጠንቅቀህ ተራምደህ ትክክለኛ የሆነችዋን መሬት ካልረገጥካት ራስህን ቦምብ ላይ እንደጣልክ ነው የምትቆጥረው። እና የሚታየው ነገር የሚሰማው ነገር በተለይ social media ላይ እንደዚሁም ደግሞ አንዳንድ ታዋቂ የሚባሉ ሚዲያዎች ላይ እየተሰራጨ ያለ እስልምና ላይ እየተነጣጠረ ያለው ነገር በጣም የሚያሳዝን ነገር ነው። እና እንደ ኢትዮጵያውያን ሙስሊሞች እኔ አሁን በግሌ ስለራሴ ስናገር እኔ ተወልጄ ያደግኩበት አካባቢ የክርስቲያን ማህበረሰብ የሞላበት ነውና ከክርስቲያን ወገኖቼ ጋር በፍቅር ነው ያደግኩት። ተሳስበን ሐዘንንም ደስታንም ተካፍለን በጣም ተከባብረን ከቤተሰቦቼ ጋር ጥሩ ጉርብትና፣ ጥሩ ጓደኝነት የትምህርት ቤትም ሆነ የተለያዩ የስራ ባልደረቦቼ ሆኜ ከብዙ የሌላ እምነት ተከታዮች ጋር እንደ ኢትዮጵያዊ አሳልፌያለሁ። እና አሁን ግን የመጣውን ነገር ስታየው በጣም ያሳዝናሃል። እንዴ እንደዚህ በፍቅር ካሳለፍከው ሰው ጋር ሊለይህ የመጣ የሆነ ኃይል እንዳለ የምታይበት የተለያየ ነገር አለ። ስለዚህ ሙስሊሙ ማህበረሰብ በጣም መጠንቀቅ መቻል አለበት። የተሴረ ሴራ አለ። የሆነ ወጥመድ ውስጥ ሊከቱን የፈለጉ ነገር ያለ ሁላ ነው ይመስለኛል። ስለዚህ የኛ ማህበረሰብ አሁንም ቢሆን ያው ብዙ ጊዜ እኛ ያየነው ነገር ነው፣ ልምድ አለን። ሙስሊሙ ማህበረሰብ ልምድ አለው። አሁንም መንቃት አለበት። የተወሰኑ የነቁ ማህበረሰቦች አሉ፣ የተወሰኑ ደግሞ ገና ያልገባው ኢትዮጵያዊ ሙስሊሞች አለን እና ልንጠነቀቅ ይገባል። በተዘረጋልን በተጠመደልን ወጥመድ ከመግባታችን በፊት፣ በተቆፈረልን ጉድጓድ ከመግባታችን በፊት ምንድነው እየተሰራ ያለው ስራ ቀስ ብለን በብልሃት ልናልፈው ይገባል። አለበለዚያ ግን ለኛ አይደለም ነገ ለሚመጣው ለቀጣዩ ትውልድ ከፍተኛ የሆነ ኪሳራ እንደሚኖረው ነው እንደ ኢትዮጵያዊ ሙስሊም የሚታየኝና ያለው ነገር በአጠቃላይ በተለይ በተለይ ወደ ውጭ አካባቢ የሚታየው social media ላይ የሚታየው ዘመቻ ሙስሊሙ ላይ ተነጣጥሮ የመጣው ነገር በጣም ነው የሚያስፈራው። እድሪስ።
ልክ ነሽ ነይማ። እንግዲህ አብዛኛው ነገር እንግዲህ ብለሽዋል። እኔ ምናልባት እዛ ላይ ብጨምረው ከዚህ ጋር የተያያዘ ነገር እንግዲህ እንዳልሽው በጣም በአሁኑ ሰዓት እንግዲህ መነጋገሪያ መሆኑ እኛም እንግዲህ ሹራ ስናደርግ እንደ ዝግጅት ክፍል ያየነው ነገር በተለያዩ ሚዲያዎች ላይ የሙስሊሙን ስም ማጥፋት ዘመቻ ስናነሳ የሙስሊሙም ደግሞ የሚዲያ አጠቃቀም ምን መምሰል አለበት፣ ከዚህ በኋላ ደግሞ በሚዲያዎች ላይ ራሱ ምን መሰራት አለባቸው የሚለውንም ኢንሻአላህ እንግዲህ በቀጣይ በደንብ የምንሰራበትና የምናወራው ጉዳይ ይሆናል። እንግዲህ ነይማ ከዚሁ ጋር ተያይዞ በተለይ እንግዲህ ስም ማጥፋት ብቻም ደግሞ አይደለም። ከዛም ባለፈ ሙስሊሞች ላይ በቀጣይ ደግሞ እንግዲህ ጥቃትም ለማድረስ የሚታሰቡ ነገሮች እንዳሉ ይሰማሉ እና በቅርቡ እንደምናስታውሰው ደግሞ በኦሮሚያ ደግሞ በተለያዩ ቦታዎች ላይ ኢማሞች ላይ ግድያዎች እንደተፈጸሙ እናስታውሳለን። ሁለት ኢማሞች ሞተዋል። ከዛም ባለፈ ደግሞ በተለያዩ ኦሮሚያ ክልል ውስጥ ደግሞ እንደዚሁ አማኞች የተገደሉበት ሁኔታ እንዳለ እንሰማለን። ያም እንግዲህ በታጣቂ ኃይሎች ነው የሚባለው። ይህ እንግዲህ የመንግስት ኃላፊነት ነው ምናምን እንዳለ በአጠቃላይ የኢትዮጵያን ሕዝብ የመጠበቅ እንግዲህ ኃላፊነት የመንግስት እንደሆነ እንገነዘባለን። ያም ባለበት ሁኔታ እንግዲህ ይሄኛው ሙስሊሙን ብቻ አነጣጥሮ ከዛ ከተፈጠረው ከአርቲስቱ ግድያ በኋላ ይሄ ነገር ሙስሊሙ ላይ ብቻ ማነጣጠሩ ምንድን ነው? እሱ አንደኛው ጥያቄ ነው አሁን ነኢማ መልሼ የምጠይቀው። ከዛ ባሻገር ነኢማ ከዚህ ጋር ተያይዞ እንግዲህ ምናልባትም ሙስሊሙ ማህበረሰብ ሚዲያ ላይ በተለያዩ የሙስሊም ሚዲያዎች በጣም አነስተኛ ከመሆናቸው የተነሳ የምንሰማቸው ሚዲያዎች ነን ሙስሊም የሆኑና ኢ አማኝ የሆኑ ሚዲያዎች ነው በመከታተል ላይ የምንገኘውና እነዛም በምንሰማበት ሰዓት አንዳንድ ጊዜ ውይይት በምናደርግበት ሰዓት ከተለያዩ ወንድሞች ላይ አንዳንድ ሰዎች ሙስሊሙን ራሱ ጥፋተኛ የሚያደርጉበት ሁኔታ አለ። ያኛውም እንግዲህ ምናልባት እኔ እንደምገነዘበው ከሆነ ምናልባትም በእኛ በሙስሊሞች አካባቢ የሚዲያ ክፍተት ስላለ ሁልጊዜ የምናደምጠው የሌላውን አካል ብቻ ነው እያደመጥን ያለ ነው። እንግዲህ አሊፍ ሬዲዮን በቀጣይ ጊዜ ሌላ መሰል ሙስሊም ሚዲያዎች በዚህ ዙሪያ ላይ በደንብ መስራት አለብን ብለን እናስባለን። ሙስሊሙ ማህበረሰብ ግንዛቤው በጣም መስፋት አለበት። ይሄ ነገር ለምን እንደዚህ ሆነ፣ ከበስተጀርባው ምንድነው የታሰበልን መሰል ነገሮችን ኢንሻአላህ እንግዲህ ሙስሊሙ ማህበረሰብ እንዲሁም ደግሞ በአጠቃላይ ከአሊፍ ሚዲያ ኔትወርክ ቤተሰቦቻችንም ይህን ነገር ከዚህ በኋላ እንደው በነቃ እንግዲህ ክትትል እንዲያደርጉና በጋራ አንድ ላይ ሆነን እንግዲህ ብዙ ስራ መስራት እንዳለብን ነው ማስበው ነው።
አዎ፣ ምን አለ መሰለህ እድሪስ፣ እንደ ኢትዮጵያውያን ሙስሊሞች ሙስሊሙ ማህበረሰብ መብቱን ማለት ነው መብቱን መለመን ካላቆመ እነዚህ የሚመጡት ጥቃቶች፣ እያየናቸው ያሉ ጥቃቶች፣ ያላሳለፍናቸው ጥቃቶች የባሰ ሁነው ነው የሚመጡት። እንዴት ነው ሰው መብቱን የሚጠይቀው፣ መብቱን የሚለምነው? እንዴ እንደ ዜጋ፣ እንደ አንድ ኢትዮጵያዊ ዜጋ የኢትዮጵያዊ ሙስሊም ለምንድን ነው መብቱን የማያስከብረው? የኔ ጥያቄ ይሄ ነው። በጣም ሁሌ ግራ የሚገባኝ ማለት ነው። ህገ መንግስቱ ፈቅዶልን ሳለ፣ የመደራጀት መብት እያለ፣ እኛ እኮ የቲሞች እኮ ነን እንዴ፣ በቃ ቀፎ የሌለው ንብ ማለት ነው። የት እንሰብሰብ? ማን ይሰብስበን? እኔ በጣም የሚያሳዝነኝ አላህ የሰጠንን አደረጃጀት አሁን መጅሊስም ሌላም ሌላም ነገር ሊኖር ይችላል። እኔ ግን በዋናነት አሁን መናገር የምፈልገው ባለፈው ኡስታዞቻችን እስር ቤት ከገቡ በኋላ ወይም ከመግባታቸው በፊት የተዋቀረ አንድ ተቋም ነበረ፣ ድምጻችን ይሰማ ማለት ነው። ያ ተቋም በሚገርም ሁኔታ ተቀጣጥሎ ከሀገር ውስጥ እስከ ውጭ ድረስ የሚገርም አይነት ኔትወርክ ተዘርግቶለት ሙስሊሙ ማህበረሰብ ድምጹን የሚያሰማበት ተቋም ነበረ። ያ ተቋም ያከሰመው የት ሄደ ያ ተቋም? እና እኔ በጣም አዝናለሁ። ስለ እውነት ነው የምልህ፣ ያ ተቋም ቢኖር ኖሮ ዛሬ ይሄ ሁሉ መከራ አይመጣብንም ነበረ። ሌላው ደግሞ አሁን ያለን መጅሊስ ወይንም ሸሪዓ ፍርድ ቤት እስከ መቼ ድረስ ነው የሌላው እምነት ተከታይ እዛ ውስጥ የሚሰራው፣ እዛ ውስጥ involve የሚያደርገው? ለምንድን ነው ህገ መንግስቱ በሰጠን መብት የማንጠቀመው? እስከ መቼ ድረስ ነው ይሄ ጥበቃ? እስከ መቼ ድረስ ነው ይሄ ልመና? እንዴት ነው መብታችንን የምንለምነው? እና ይሄ መብት የመለመን ጉዳይ የማይቀር ከሆነ ኢትዮጵያ ለሁሉም ዜጋ፣ ለሁሉም ለሌላውም እምነት ለሙስሊሙ ማህበረሰብ ኢትዮጵያ እኩል የሆነ ኦክስጅን እማትሰጥ ከሆነ፣ እንደሌሎቹ እኛም እኩል የሆነ ኦክስጅን አግኝተን እማንተነፍስ ከሆነ ይሄ ችግር እየጨመረ ነው የሚመጣው። ስለዚህ እኛ አባት የለንም፣ የቲሞች ነን፣ የሚሰበስበን ተቋም የለም። ተቋም ከሌለን እዳው እየጨመረ ነው የሚመጣው። ለምንድነው ሙስሊሙ ማህበረሰብ እንዴ ምሁራኑ በምሁራን አደረጃጀት፣ ነጋዴው በነጋዴ አደረጃጀት፣ ተማሪው ደግሞ በተማሪ አደረጃጀት፣ ሴቶች የሴቶች ማህበር፣ ወጣቶች ሙስሊም ወጣቶች ማህበር፣ ወንዶች ሙስሊም ወንዶች ማህበር፣ ነጋዴዎች ሙስሊም ነጋዴዎች ማህበር እያሉ የተሰጣቸውን መብት የተሰጠንን መብት ለምንድን ነው ተጠቅመን የማንደራጀው? ካልተደራጀን ሁሌ ነው በቃ እንደዚህ የሚያሰቃዩን። እና እኔ እስካልተደራጀን ድረስ አሁንም ይሄ ስቃይ እየጨመረ ይመጣል የሚል እምነት ነው ያለኝ። በተለይ በተለይ በጣም የማዝነው የድምጻችን ይሰማ ተቋም መፍረሱና hack መደረጉ በጣም ያሳዝነኛል። ምንም information የለኝም የት እንደደረሰ፣ ወሬው ራሱ የለም በአሁኑ ሰዓትና ያ ተቋም ባይፈርስ የተሻለ ደረጃ ላይ እንደርሳለን ብዬ አስብ ነበረ። ሚዲያዎችን በተመለከተ ይሄ የስም ማጥፋት ዘመቻው ይሄ የተለመደ ነው፣ የተለመደ ነው። ሙስሊሙ ማህበረሰብ እንደ ድሮ አይደለም። አሁን እኔ ስለ እውነት እንደው ኢትዮጵያውያን የሌላ እምነት ተከታዮች ሙስሊሙ ላይ ሊያመጡት ያሰቡትን ነገር ቆም ብለው ቢያስቡ ደስ ይለኛል። ሙስሊሙ ማህበረሰብ ልምድ አለው፣ ብዙ experience አለው። ሌሎች አሁን እንደው የሰለጠኑ አድገናል የሚሉት ሀገራት የተውት style ነው፣ ያለፈበት ፋሽን ያለፈበት ነገር ነው። እኔ እንደውም መንግስት እዚህ ላይ በጣም ቢያስብበት ደስ ይለኛል። አሁን ሰሞኑን እየታየ አንተ እንዳነሳኸው በስመ ሸኔ፣ በስመ ኦነግ፣ በስመ አሸባሪ እየጠፋ ያለው የሙስሊሙ ህይወት በጣም የሚያሳዝን ነው። ከአሁን በፊት እንደሚታወቀው ያው በዓለም ላይ ሙስሊሙ ማህበረሰብ አሸባሪ የሚል ታፔላ ተለጥፎብናል። አሸባሪ ገዳይ ተብለን ተለጥፎብን ነበረ። በዛ ምክንያት እንደሚታወቀው ስም አለው። ልክ አሸባሪ ሲሉ የሆነ ነገር ሊያረጉ ሲፈልጉ የሆነ ታፔላ አምጥተው ይለጥፉልሃል። አልቃይዳ ይሉሃል፣ አይሲስ ይሉሃል፣ አልሸባብ ይሉሃል፣ ይሄ ቦኮ ሐራም ምናምን ምናምን ይባላል። አሁን ኢትዮጵያ ውስጥ ሸኔ ይላሉ። ሸኔ የሚባል እኔ አላቅም ምን እንደሆነ፣ ግን በሸኔ ስም እየሞተ ያለው ሙስሊም ነው የሚያሳዝነኝ፣ ሰላማዊው ሰው። እስኪ አይሲስ የሚባለው ለሙስሊም ማህበረሰብ ሙስሊሙን ነፃ ሊያወጣ ነው ከተባለ የት የገደለው ሰው አሁን ሙስሊሙን ነው ወይስ ሌላውን እምነት ተከታይ ነው? አሁን እኮ መረጃዎች እየወጡ ነው። Majority ይሄ አይሲስ የሚባለው ያጠፋው ሙስሊሙን ህብረተሰብ ነው። ስለዚህ አሁንም በሙስሊሙ ስም እየመጡ ሆን ብለው ሙስሊሙን ለማጥፋት እየተቋቋሙ ያለ ስም እየወጣላቸው ያሉት አደረጃጀቶችን መንግስትን ቢያስብበት በጣም ጥሩ ነው ብዬ ነው የማስበው። ሌላው ይሄ ከዚህ ከ social media ጋር በተያያዘ social media በብዛት በብዛት አሁን የስም ማጥፋት ዘመቻ እያነሱ ያሉት እኔ በጣም ነው የምከታተለው። እኔ እንደውም በጣም የማዝነው የመንግስት ደጋፊዎች ናቸው የሚባሉ ሰዎች ላይ አያለሁኝ። ጣታቸውን ወደኛ ሲቀስሩ ማለት ነው፣ ወደ ሙስሊሙ ያወሩ ያወሩ የሆነ ነገር ይሉ ይሉና አምጥተው ሙስሊሙ ላይ ነው ችግሩን የሚጠፈጥፉት። ያወራሉ ያወራሉ፣ አዙሮ አዙረው ወደ ሙስሊሙ ነው ችግሩን እየከተቱ ያሉት። እና ይሄ ነገር አገር ሊያወድም እንደሚችል እንዴት ነው ማህበረሰቡ መረዳት ያቃተው? እንዴት ነው መንግስት ይሄን ነገር መገንዘብ ያቃተው? እንደዚህ አይነት ደጋፊዎች መንግስት ይፈልጋል? ስለ እውነት መንግስት ይጠቅሙታል እንደዚህ አይነት አክቲቪስቶች? መንግስት ውጭ ያሉት ዲያስፖራ አካባቢ ያሉትን ደጋፊዎችን በትክክል እየሰማቸው ነው? እኔ በጣም ነው የማዝነው። እንዴ እኛ እኮ የቅርብ ጊዜ እኮ ታሪክ አለን። አሁን ይሄው ዛሬ እንደውም አጋጣሚ እንትኑ ፍርድ ዛሬ ነው መሰለኝ የተፈረደበት፣ ይሄ ኒውዚላንድ ላይ ሰዎችን የገደለው መስጂድ ውስጥ ገብቶ እንትን ያለው ልጅ፣ እሱ ልጅ ዛሬ ነው የተፈረደበትና እድሜ ልክ ተፈርዶበት በቃ ወህኒ ወርዷል። እና እኔ በአንድ በኩል ልጁ አሳዘነኝ። ለምን በለኝ እድሪስ፣ ይሄ ልጅ ሚዲያው የሰጠው ያጎረሰው ያበላው ያጠጣው information ነው። ምን ያድርግ? ስለ ኢስላም ተነገረው፣ የእስላም ጥላቻ ተሰበከ። በየሚዲያው የሚወራው ስለ ኢስላም ጥላቻ ነው። ከዛ ተነስቶ ነው ወስዶ ይሄን ሰላማዊ የሆኑ ሰዎችን የገደለው። እንዴ አሁን ስለ ሩዋንዳ ራሱ እናውራ ብንል ሩዋንዳ ያ ሁላ ህዝብ ከ800,000 በላይ ህዝብ ያለቀበት ዘግናኝ እንትን ምንድን ነው ይሄን ሁላ ያደረገው? ሚዲያ ላይ የተላለፈው message አይደለ እንዴ? ሚዲያ ላይ የተላለፈው message ሰምተው እኮ ነው ተነስቶ ጎረቤቱን ማረድ የጀመረው። ስለዚህ እኛ ሀገር ላይም እየመጣ ነው። ስለዚህ በተለይ በተለይ social media ላይ ያለውን ነገር የማይጠነቀቅ ከሆነ መንግስት አጠገቡ ጉያው ስር ያሉትን ሚዲያዎች የማያያቸው ከሆነ፣ የማይፈትሽ ከሆነ፣ ምንድነው የሚያወሩት ምንድነው የሚጽፉት ብሎ የማያይ ከሆነ በጣም የሚያስፈራ ነገር ነው እየመጣ ያለው። ሙስሊሙ እንደውም በጣም ትዕግስተኛ ነው። ስለ እውነት በጣም ታጋሽ ነው ሙስሊሙ ማህበረሰብ ኢትዮጵያ ውስጥ። ስለዚህ እኔ social media ላይ እየተዘራ ያለው መርዝ ያስፈራኛል። በቃ በጣም ያስፈራኛል። እየሄደበት ያለው መንገድ በጣም የሚያስፈራ ነውና በጣም ልንጠነቀቅበት ይገባል ብዬ ነው ማስበው። ወደ ዑለማዎቹ ስንሄድ ዑለማዎቹ ያው ታውቀዋለህ፣ ለምን እንደሚገደሉ ታውቃለህ። እስልምናን እኛ አላህ Subhanahu Wa Ta'ala እስልምናን የሚጠብቀው አንድ አላህ ነው እንጂ በሰዎች ኃይል አይደለም የሚጠበቀው።
እኔ እንደሚመስለኝ ከሆነ የራሴ ግምት ነው፣ ያው social media ላይ ከማየው እንግዲህ በጣም ሙስሊሙን ለማጥፋት የተጀመረው ከኡለማዎችን ከማጥፋት ነው። ምክንያቱም ሙስሊሞች በጣም በአሁኑ ሰዓት እየተማርን ነው ያለነው፣ ሃይማኖታችን practice እያደረግን ያለነው። ሲያዩት ደግሞ ሙስሊሙ የበዛ ስለመሰላቸው ይመስለኛልና ወደ ሙስሊም ወደ ኢማሞቹ የሄዱት። እና ግን የአንድ ኢማም ሞት ለኛ ለሙስሊሞች የኡማ መሞት ነው። የአንድ generation መጥፋት ነው የአንድ ኢማም መሞት። እኛ እኮ በአንድ ሳምንት ውስጥ ያጣናቸው ሁለት ኢማሞችን ነው። ሁለት ኢማም ሰው እንዴት ያጣል? የመጀመሪያው ኢማም በተጠቁበት ጊዜ፣ ያ ችግር በተፈጠረ ጊዜ መንግስት ቶሎ እርምጃ ቢወስድ ኖሮ ሁለተኛው ኢማም አይደገምብንም ነበርና ሰዎች የራሳቸው ችግር ሊኖሩባቸው ይችላል። እኔ እኮ በጣም አንዳንድ የሚያሳዝነኝ ነገር እድሪስ፣ ብዙ ጊዜ አሁን ሚዲያ ላይ የምትሰማው ነገር፣ አሁን የምናየው ሰሞኑን የምናየው ማለት ነው፣ የሆነ ክልል majority ሙስሊም ያለበት አለ፣ የሆነ ክልል majority የሌላ እምነት ያለበት አለ። ባለፈው ስርዓቱ በተቀየረበት ሰዓት በጣም ህዝብን ሲበድሉ የነበሩ ናቸው። እንግዲህ ኢህአዴግ ውስጥ የነበሩት አንደኛው አካል ማለት ነው። እንደዚህ አድርገዋል፣ እግር ቆርጠው እንዲህ ብለው ሰው አሰቃይተው ሰውን በድለው ምን ተብለው በጣም ስማቸው ተነስቶ ሲወቀሱ ነበረ። ነገር ግን እነሱ ሰዎች ሃይማኖታቸውን የጠቀሰ ሰው ነበር በወቅቱ? Majority የሌላ እምነት ተከታዮች ናቸው እኮ እነሱ ሰዎች። ማንም ሃይማኖታቸውን አላነሳም። አሁን የሆነ ክልል ላይ እንደዚህ አይነት ችግር ሊፈጽም ይችላል። አዎ ያጠፋ ሰው መቀጣት አለበት። ማንኛውም ሰው መሞት የለበትም። ግን ካጠፋ ሰውየው ለምንድን ነው በራሱ በስሙ እንደማይጠራው? ሙስሊም ስለሆነ ብቻ እንዳለ በጅምላ ለምንድን ነው ሙስሊሙ የሚጨፈጨፈው? እኔ ግራ የሚገባኝ ነገር ይሄ ነው። በቃ እስከ መቼ ድረስ ነው የኛ ስም የሚነሳው? እና አሁንም እኔ ዞሬ ዞሬ የሚሄደው ወዴት ነው? ሙስሊሙ ማህበረሰብ መንቃት አለበት፣ መደራጀት አለበት። መብቱን ከመለመን አልፎ መብቱን ማስከበር አለበት። ለምንድን ነው የሚፈራው? እንዴ ለምንድን ነው የሚፈራው? እኔ እንደውም የምፈራው ምን መሰለህ እድሪስ፣ አሁን ይሄን እድል እንዳናጣው ነው። ምክንያቱም ኢህአዴግ የገባ ጊዜ ለተወሰነ አመታት ለተለያዩ እምነቶች ኢትዮጵያ ውስጥ ላሉ ሃይማኖቶች መብቶች ነበሩ። ይሄ የምታየው አሁን የኡስታዞች የተለያዩ የዳዋ ምናምን ፕሮግራሞች፣ መጽሐፎች፣ የተለያዩ ትርጉሞች በሙስሊሙም ሆነ በሌላ እምነት ላይ ለተወሰነ ለአንድ ለአምስት ለሰባት አመታት በደንብ ተሰራና ከዛ በኋላ ግን መንግስት እጁን ወደ ሃይማኖት ማስገባት ጀመረና ብዙ ነገሮች ተዘጉና ፊትናዎች መጡ። አሁንም ይሄ ስርዓት አካሄዱ በጣም ነው የሚያስፈራው። ይሄ መብት እስካለን ድረስ ቶሎ ማንሰራ፣ ቶሎ ማንደራጅ፣ በሰጠን መብት ማንጠቀም ከሆነ ህገ መንግስቱ አሁንም እንደዛው ተመልሰን ወደዛው ነው የምንሄደው የሚል ስጋት አለኝ እኔ በግሌና።
በአጠቃላይ ምናልባት የቀሩ ሀሳቦች ካሉ ኔማ አቋረጥኩሽ፣ ይቅርታ። ምናልባት የቀሩ ሀሳቦች ካሉ ወደ መጨረሻ ላይ ትመለሽበታለች። እንግዲህ መጀመሪያ እንግዲህ የተወዳችሁ ተመልካቾቻችን በመከታተል ላይ የምትገኙት የአሊፍ ሚዲያ ኔትወርካችንን የሙከራ ስርጭት ነው። አሊፍ ሚዲያ ኔትወርክ ከዚህ በፊት እንግዲህ በአሊፍ ሬዲዮ ፕሮግራማችን ነው እንግዲህ ሲቀርብ የነበረው። ለዛሬ እንግዲህ ከዚህ በኋላ በቀጥታ ስርጭት በፌስቡክ እና በዩቲዩብ ቻናላችን ላይ ቀጥታ የተለያዩ ወቅታዊ ጉዳዮችን የምናወራበትና ባለሙያዎች እየጋበዝን ቆይታዎችን የምናደርግበት ይሆናል። ይህም እንግዲህ የታሰበው በተለይ ለሙስሊሙ ማህበረሰብ በአጠቃላይ ሙስሊሙ ማህበረሰብ ከብዛቱ አኳያ እንግዲህ ሚዲያዎች ያስፈልጉታል፣ እስላማዊ ሚዲያዎች ያስፈልጉታል። ለሙስሊሙ ማህበረሰብ ግንዛቤ የሚሰጡ በርካታ ሚዲያዎች ያስፈልጉናል። እንግዲህ እንደሚታወቀው ነው እና ያም ደግሞ በያለንበት ቦታ ሁላችንም ደግሞ ተደራሽ ማድረግ አለብን። አሁንም እንግዲህ ኢንሻአላህ እንደምመለከተው በጣም ትንሽ ሰው ነው ለጊዜው እንግዲህ ጅማሬ ስለሆነ ይሆናል እየተመለከቱን ያሉ አድማጮቻችን። በቀጣይ እንግዲህ አድማጮቻችን ይህን ፕሮግራምም share በማድረግ ላልደረሳቸው በመናገር በቀጣይ እንግዲህ ኢንሻአላህ መሰል ብዙ ፕሮግራሞች እንደምንሰራ ተስፋ አደርጋለሁ። ኔማ ወደ መጀመሪያ አካባቢ ያነሳሽው ነገር አለ። አንቺም በደንብ ያሰመርሽበት ነገር የተቋም የሚለው ነገር ነው። ተቋም በእርግጥ በጣም ያስፈልገናል። ሙስሊሙ ማህበረሰብ ከመቼውም ጊዜ የበለጠ እንግዲህ ከዚህ በፊትም ሲታገልበት የነበረው መስዋዕትነት የከፈለበት የድምጻችን ይሰማ ትግል አለ። ያንን ተከትሎ እንግዲህ በተለይ መጅሊሱ አካባቢ እንግዲህ ሙስሊሙ ማህበረሰብ የሚወክልና ለሙስሊሙ ቆሞ መብቱን የሚያስከብርበት ተቋም እንዲሆን ነበር እንግዲህ ሙስሊሙ ዋጋ የከፈለበትና ሲታገል የነበረው። እንግዲህ በአንድም ሆነ በተዘዋዋሪ እንግዲህ ያ ነገር እንግዲህ እውን ሆኗል። እንግዲህ እሱን ለተመልካቹ ነው እንግዲህ የምንተወው። በቀጣይ ግን ከዚህ በኋላ ሙስሊሙ ማህበረሰብ አሁን እየተቃጣበት ያለውን ችግር በመመልከት ከመቼውም ጊዜ የበለጠ በአንድነት በመቆም ተቋምም ሆነ በመደራጀት እንግዲህ መብቱን ማስከበር አለበት በሚለው ሁላችንም የምንስማማበት ጉዳይ ይመስለኛል።
ከዛ ባለፈ እንግዲህ ነይማ፣ ምናልባት እንግዲህ ኢማሞች የመገደል ነገር እኔ እንደሚመስለኝ እንግዲህ በተለይ ሙስሊሞች ለኢማሞች የምንሰጣቸውን ቦታ ሁሉም ሰው ይገነዘባል ብዬ አስባለሁ። ሌላ እምነት ውስጥ ያሉ ሰዎች ይሁኑ ማንኛውም ሰው naturally ለኢማሞች በተለይ ደግሞ ለሃይማኖት አባቶች የሚሰጠውን ቦታ ይገነዘባል ብዬ አስባለሁ። ያንን እንግዲህ መግደል የተፈለገበት ምክንያት ምናልባት እንግዲህ እነዛ ሰዎች ሲገደሉ የሙስሊሙን ስሜታዊ በማድረግ ወደማይፈለግበት ነገር ውስጥ ሙስሊሙ እንዲገባና ሌላ እልቂት እንዲፈጠር ከበስተጀርባ የሚሰራ ሴራ እንዳለ ይሰማኛል። እዚህ ላይ ምን ትያለሽ ነይማ?
ያው ቅድም ገልጬዋለሁኝ። ያው እነሱ አስተማሪዎች ናቸው። ከአስተማሪነትም እኔ እንጃ ሱብሃንአላህ እንዴት አድርጌ እንደምገልጸው አላውቅም። ኢማም ማለት እኮ የአላህ ሱብሓነሁ ወተዓላን ቃል በአይምሯቸው memorize ያደረጉ ማለት እኮ ነው። የአላህን ቃል የሐፈዙ ማለት እኮ ነውና እነዚህ ሰዎች ሀገር መሪዎች ናቸው። ትውልድን የሚያንጹ ናቸው። ከመጥፎ የሚከለክሉ፣ ወደ ጥሩ የሚጣሩ፣ ወደ መልካም የሚጣሩ ሽማግሌዎች ማለት እኮ ነው። አስታራቂ እኮ ናቸው። እንዴት አስታራቂ ይገደላል? እንዴት ሽማግሌ ይገደላል? ወላሂ በጣም ነው የሚያሳዝነው። እነዚህ ሰዎች እኔ እንጃ እኔ ምን አድርጌ እንዴት ብዬ እንደምገልጽ አላውቅም። አሁንም ቢሆን ግን እኔ የምናገረው የቅድም የተናገርኩትን ደግሜ ድርስ የምናገረው ሙስሊሙ መብቱን መለመን ማቆም አለበት። በተለይ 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 የምሁር የሙስሊም ኢትዮጵያ ምሁር የተማሩ የኢትዮጵያውያን ሙስሊሞች ወደፊት መውጣት አለባቸው። ወደፊት መምጣት አለባቸው። በደንብ መደራጀት አለባቸው። ሊመሩን ይገባል፣ ሊያሳዩን ይገባል። እኔ አንዳንድ ጊዜ እንደውም ይሄ የፖለቲካ ፓርቲ አካባቢ አንዳንድ አይና በጣም ይገርመኛል ለራሴ ማለት ነው። ለነሱ 10ም 20ም የሌላ እምነት ተከታዮች ሆነው ፓርቲ ቢመሰርቱ ችግር የለም። ግን የሆነ ፓርቲ ተመስርቶ እዛ ውስጥ 6 ወይ 7 ሙስሊም ካለ ግን ለሀገር ስጋት ነው፣ ለሀገር ጠንቅ ነው። ይሄንን ችግር ነው ማጥፋት ያለብን። እኩል መሆን አለበት ሙስሊሙ ማህበረሰብ እዛ ሀገር ላይ እኩል የሆነች
ነገር አነሳሽ። እንደውም እኔ ማስታውሰው በተለይ ከለውጥ በኋላ አሁን ለውጥ እንግዲህ በሚባለው ጉዳይ ላይ በተለይ በኢትዮጵያ በሀገራችን ላይ ለውጡ ከመጣ በኋላ የተለያዩ የእስልምና እምነት ተከታይ እንግዲህ መሪዎች በተለያዩ የሚኒስቴር ቦታ ላይ ተቀምጠው ነበር። በዛ ሰዓትም እንግዲህ የነበረውን ጫጫታ እናስታውሳለን። ምን ያህል እንግዲህ ሙስሊሙ still እንደ ሁለተኛ ዜጋ የሚታይበት እንደሆነ ነበር ሲሰማን የነበረውና ምን ለማለት እንደተፈለገ አይገባኝም። እንግዲህ ሀገሩ እንዳለ በሙስሊሞች ተያዘ ይባላል። ከዚህ በፊት ደግሞ በሙስሊሙ ማህበረሰብ ላይ ተጽዕኖ ያላቸው ማህበረሰብ አካላት እንዲሁ ደግሞ ወደ ሚዲያ በሚመጡበት ሰዓት ልክ ሌላ ነገር እንደመሰለና ብቻ በአንድ ሆኖ በተዘዋዋሪ ሚዲያው ላይ ብዙ ነገር ሲሰራ እንደነበረ ሁላችንም የምናስታውሰው ነገር ነው። ቀጥይ ነይ።
አዎ፣ እና ይህ ነው በቃ ችግሩ ይሄ ነው፣ አለመደራጀታችን ነው። መብቱን ያላስከበረ ሰው ሁሌ እንደዚህ እንደተበደለ ነውና መብታችን ካለማስከበራችን የተነሳ ነው የሁላ ነገር የመጣውና እኔ በተለይ በተለይ ምሁራን የሆኑ የኢስላም ልጆች ሊወጡ ወደፊት ይገባል። ከዛ ባሻገር ደግሞ እንደው መልእክቴም የሚሆነው እንደ አሊፍ ሚዲያ ኔትወርክም በጣም ወደ ሚዲያ ሊመጡና ትልቅ ስራ ሊሰሩ ይችላሉ ብዬ የማስባቸው የ comparative religion ምሁራኖች፣ አስተማሪዎች፣ የንጽጽር አስተማሪዎች፣ በጣም የንጽጽር አስተማሪዎች ያስፈልጉናል። Because ዳዕዋው ለኛ ብቻ አይደለም የሚያስፈልገን፣ ዳዕዋው የሚያስፈልገው ለሌላ እምነትም ነው። እንዴ አሸባሪ ሲሉን እኛ አሸባሪ አይደለንም፣ አይደለሁም አሸባሪ ብሎ የነሱንም ቃል የመጽሐፍ ቅዱሱን ቃል የቁርአኑን ቃል እያጣቀሰ መልእክት የሚያስተላልፍልን የንጽጽር አስተማሪዎች ወደ መድረክ ሊወጡልን ይገባሉ። የተወሰኑ ወንድሞችን እያየሁ ነው ሚዲያ ላይ ማሻአላህ፣ እነሱም እየሰሩ ነው። እነሱ መደገፍ አለብን፣ ሌሎች መውጣት አለባቸው። አንተ አሸባሪ ነህ፣ ገዳይ፣ አራጅ ነህ ሲሉን no አይደለንም ማለት አለብን። ዝም ካል እኮ አዎ ማለት እኮ ነው።
ልክ ነው።
እንዴት ነው እኛ አራጅ የምንሆነው?
በግልጽ ተደርጎ ለሁሉ መድረስ አለበት እያልሽ ነው አይደለም?
በቃ ለሁሉ መድረስ አለበት። አራጅ አይደለም ኢስላም ማለት አይደለም። አንድ ሙስሊም ሊያጠፋ ይችላል። ካጠፋ ሊጠየቅ የሚገባው ሰውየው ነው፣ ግለሰቡ ነው፣ እምነቱ አይደለም። እምነቱ አይደለም። አሁንም ቢሆን አንድ ሰው እንደማንኛውም የሰው ልጅ ተሳሳች ነው፣ ሊሳሳት ይችላል። ሲሳሳት ግን ሃይማኖቱ ሳይሆን ሌላም እምነት ተከታይ ክርስትናም ሊሆን ይችላል፣ ሌላም ማንም ሊሆን ይችላል። ለምንድነው እምነቱ የሚነካው? እኛ እያልን ያለነው አሁን ያ ነው። ለምንድነው ብሔር የሚነካው? የአንድ ብሔር እንዴ አሁን እኮ ሚዲያ ላይ ስትሰማ የምታየው በጣም የሚያሳዝነው የኦሮሙማ Islamic ምንድነው ያሉት ምንድነው ኦሮሙማ Islamic extremist ኦች ናቸው ይሄን ያደረጉት ነው የሚሉት። ምን ማለት ነው እንዴ? እኛ ኦሮሞችን እንፈልጋቸዋለን፣ የሀገራችን ሰዎች ነን። እኛ እኮ እንደ ኢትዮጵያ ሙስሊም እኮ አይደለም የኦሮሞን ሙስሊም ፍልስጤም ላይ እኮ ምንጮህ ሰው ነን። በርማ ተገደሉ እያልን፣ ቻይና ውስጥ ተገደሉብን ተበደሉብን እያልን እኮ ምንጮህ ነው። እስልምና የተሳሰረ ነው። እንኳን አይደለም አጠገቤ ያለው ወንድሜ ኦሮሞ ወንድሜ ቀርቶ ማለት ነውና እንደዚህ አይነት ነገሮች ሊያጠፉልን የሚችሉ ሊታገሉልን የሚችሉ ሰዎች በዋናነት ምሁራኖች ናቸው። በሁለተኛነት የንጽጽር ተማሪዎች፣ አስተማሪዎች ወደ መድረክ መውጣትና fight ማድረግ አለባቸው። ምክንያቱም ጊዜው የ social media ስለሆነ social media ነው። በቃ
እንግዲህ በቀጣይ ኔማ ምናልባት እንግዲህ በቀጣይ አሁን አነሳሽው ሀሳብ ላይ እንደው ምናልባት ልጨምር ብዬ ነው። በቀጣይ እኛም እንግዲህ እንደ አሊፍ ሚዲያ ኔትወርክ በዚህ ጉዳይ ላይ ይመለከተናል። እንዲሁም ደግሞ ሀሳባቸውን በደንብ አደራጅተው ሊገልጹ የሚችሉ ሰዎችና መልእክቱን በአጠቃላይ ለሁሉም እምነቶች ኢንሻአላህ ለማድረስ የሚችሉ ሰዎችን በመጋበዝ ለማህበረሰባችን ኢንሻአላህ ግንዛቤ ለመስጠት አቅም በፈቀደ ያህል ኢንሻአላህ እንደምንጥር ከወዲሁ ለተመልካቾቻችን ለመግለጽ እንወዳለን። እሺ ቀጥይበት ነው።
ኢንሻአላህ። እና ከምሁራን ከዛ የንጽጽር አስተማሪዎች፣ ኢትዮጵያውያን የተማሩ ሙስሊሞች፣ የንጽጽር ምሁራኖች፣ ከዛ ባሻገር ደግሞ በዋናነት በአሁኑ ሰዓት የሚያስፈልጉን አክቲቪስቶች ያስፈልጉናል። Social media ላይ የአፈቀላጤ የሆኑ ሙስሊም አክቲቪስቶች ያስፈልጉናል። እነዛን አክቲቪስቶች መደገፍ መቻል አለብን። ወደፊት ማምጣት አለብን። አሁን እየተጠቃን ያለነው፣ ሃይማኖታችን እየተሰደበ ያለው፣ ሙስሊሙ እየተገደለብን ያለው እነዚህ ሚዲያ ላይ social media ላይ ያሉት የውሸት መርዛቸውን የሚረጩት አክቲቪስቶች ናቸው። ስለዚህ እነዛን አክቲቪስቶች ሰላማዊ በሆነ መንገድ ሰላማዊ ሀሳባቸውን በሀሳብ የሚገቱ ምርጥ ምርጥ የሆኑ ሙስሊም አክቲቪስቶች ያስፈልጉናል የሚል እምነት አለኝ። ምክንያቱም ጊዜው ተቀይሯል። በቃ ሙስሊሙ ማህበረሰብ ከጊዜው ጋር የማይሄድ ከሆነ መቼም ቢሆን ይሄ ፊትና አይቀርም። ከጊዜው ጋር
ዋጋም ያስከፍለዋል።
አዎ፣ ከጊዜው ጋር የማንራመድ ከሆነ ከፍተኛ የሆነ ዋጋ ነው የሚያስከፍለን። ስለዚህ ሙስሊሙ ማህበረሰብ መንቃት አለበት። ይበቃል። እኛ ክርስቲያን ወንድሞቻችን ወገኖቻችን አብረን ከነሱ ጋር መለያየት አንፈልግም፣ መጣላት አንፈልግም። እየለዩን ነው ያሉት። ስለዚህ ትልቅ ሴራ አለ፣ ትልቅ ወጥመድ አለ። እዛ ወጥመድ ውስጥ ሙስሊሙ ማህበረሰብ መግባት የለበትም። ራሱን ማዘጋጀት አለበት ሀቅ ለማውጣት፣ እውነት ለማውጣት። እና አንዳንዴ እንደው ግራ የሚገባኝ ሙስሊሙ brainwash ተደርጓል በእነሱ፣ አሁን በእኛ በ anti ሙስሊም የሆኑ አክቲቪስቶች brainwash ተደርጎ የሚገደለው የገዛ ወንድማቸው እየሆነ፣ የላኢላሃ ኢለላህ ወንድም የአኸራ ወንድም እህቱ እየሆነ በቃ ጋርዶባቸዋል። ወላሂ አንዳንድ እህት ወንድሞች እኔ በጣም ብዙ ጊዜ ከሰው ጋር አከራከራለሁ። ከአቅሜ በላይ ሆንብኝና ተወዋለሁ። በቃ ወላሂ በጣም እያዘንኩኝ።
እሱን ነበር እኔ መግቢያ ላይ ለመጥቀስ የሞከርኩት እንደዛ ነበር። ምክንያቱም ያኛው ከሙስሊሙ ሚዲያ ክፍተት የተነሳ ይመስለኛል። አብዛኛው ጊዜ የምንመለከታቸው ሚዲያዎች non ሙስሊም የሆኑ ሚዲያዎች ስለሆነ እነዛ በምንመለከትበት ሰዓት በዛ ነገር ላይ እየተቀረጽን ሙስሊሙም ጥፋተኛ ባይሆን ራሱ እነዛ ሰዎች በሚያወሩት ነገር አዎ እውነት ነው ብለን ተቀብለን ያንን ነገር ነው እያንጸባረቅን የምንገኘው። እኔም ራሱ አንቺ እንዳጋጠመች እኔም ራሱ ያጋጠመበት ሁኔታ አለ። ጥሩ አደረጉላቸው ራሱ የሚሉ ሙስሊሞች አጋጥመውኛል፣ በአንድም ሆነ በተዘዋዋሪ ማለት ነው። ያም የሚሆንበት በእነሱ ላይ መፍረድ አይቻልም። ላይ በጣም በሙስሊም ሚዲያዎች አካባቢ ላይ ክፍተት አለ። በተለይ ሙስሊም ሚዲያዎች አሁን በሀገራችንም ሆነ ውጭ ላይ ያሉት በጣም ጥቂቶች ናቸው እንደሚታወቀው እና ሀገር ውስጥም ያሉት ደግሞ በእስልምና አስተምሮ ላይ ያሉት ሰዎች ናቸው። በተለይ ሀገራችን ላይ ራሱ ያሉት ሚዲያዎች በወቅታዊ ጉዳዮች ላይ የሚሰሩ ሚዲያዎች እንዳልሆነ እንገነዘባለን። በተለይ በአንዳንድ ሙስሊሙ ማህበረሰብን በሃይማኖታዊ ትምህርት ማነጽ ስራ ላይ ነው more of እየሰሩ ያሉት እና በተለይ በወቅታዊ ጉዳዮች ላይ እየሰሩ ያሉ ሚዲያዎች በጣም አናሳ ከመሆናቸው የተነሳ አብዛኛው ውጭ ዓለም ላይ ባሉ ሚዲያዎች ነው እንግዲህ brainwash የምንለው ነገር አለ አይደለ? በዛ እንግዲህ ሙስሊሙ በዛ እየተጠቃ ነው ያለውና ለዚህም ነው እንግዲህ ኢንሻአላህ እንደ አሊፍ ሚዲያ ኔትወርክም ሌላ መሰል እስላማዊ ሚዲያዎች መጥተው ለሙስሊሙ ማህበረሰብ ግንዛቤ መስጠት አለባቸው ብለን እኛም እንግዲህ ዛሬ የሙከራ ስርጭት እያደረግን ያለ ነው። ነይማ።
ያ የሚገርምህ ወላሂ ዛሬ ነው ትናንትና ላይ የሆነ መግለጫ አይቼ በጣም ያሳዘነኝ እሱ ነው። የሚገርምህ የዚህን ያህል ነው ሚዲያው እየገደለን ያለን እኛ ሙስሊሞቹ ማለት ነው። ምንድነው 167 ከዚህ ከግርግሩ በኋላ ማለት ነው፣ የማነው ወገናችን ሀጫሉ ከሞተ በኋላ የሞቱትን ሰዎች በተመለከተ የኦሮሚያ ፖሊስ ያወጣው 167 ሰዎች እንደሞቱ ነው የገለጸው፣ generally አንድ ላይ ማለት ነው።
የኦርቶዶክስ ሲኖዶሱ ደግሞ ትክክለኛ አጣርቶ ምን ብሎ የሞቱበት ሰዎች 67 እንደሆኑ ነው የገለጸው መግለጫ ያወጣው። ሚዲያ ላይ social media ላይ ግን እየተነገረ ያለው 300 የኦርቶዶክስ እምነት ተከታዮች ታረዱ፣ ተገደሉ፣ እንዲተባሉ ነው የሚባለውና እኔ እንደውም አሁን ስጋት አለኝ፣ በጣም አዝኛለሁ። ሲኖዶሱ 67 ሰው ብቻ ነው የሞተብኝ ካለ፣ የኦሮሚያ ፖሊስ 167 ሰው ነው የሞተ ካለ 100 እነማን ናቸው? ቅድም የገለጽኩት ለዚህ ነው። ብዙ ጊዜ ሙስሊም ሊገለን መጣ ይሉና ግን የምንሞተው እኛ ነን፣ እኛው ነን፣ እኛኑ ነው የሚገሉን። እንደዛ እየጮሁ እኛኑ ይገሉናል። እና እዚህ ጋር አሁን እስኪ እነዚህ 100 ሰዎች እነማን ናቸው? የትኛው እምነት ተከታዮች ናቸው? በጣም የሚያሳዝነው ይሄ ነው። ስለዚህ አሁንም ቢሆን ሙስሊሙ ማህበረሰብ መጀመሪያ እንደገለጽኩት አንደኛ በጣም ጥንቃቄ ያስፈልገዋል። ወጥመድ ውስጥ እንዳይገባ፣ እነሱ ያሴሩት ሴራ ውስጥ እንዳይገባ ጥንቃቄ ማድረግ አለበት። ሁለተኛ መብቱን ማስከበር አለበት። በቃ መብቱን ማስከበር አለበት ሰላማዊ በሆነ መንገድ። ምሁራኖች ውጡ ወደ ውጭ ውጡ ምሁራኖች። አሁን
ከዚህ ጋር ተያይዞ እንግዲህ በማህበረሰባችን እንደው አንቺም ለመጥቀስ ሞክረሻል፣ መገንዘብ ያለበት እንግዲህ በዚህ ሴራ ላይ እንግዲህ ኢንሻአላህ ሁላችንም እንደው በዚህ ነገር ላይ የጥቃቱ ሰለባ እንዳንሆን ነው። እንግዲህ ምናልባትም ከኢትዮጵያ ኦርቶዶክስ ወገኖቻችን ከሌሎችም አማኞች ጋር በዚህ መሰል ነገሮች ላይ ጉዳት ውስጥ እንዳንገባ ጥንቃቄ ማድረግ አለብን። እስልምናችን ጊዜም ኢስላም ሰላም ነው። ከማንኛውም ማህበረሰብ ጋር ተከባብረን እንድንችል እንግዲህ እስልምናችን አስተምሮናል። ዛሬ አንድ አክቲቪስት ተነስቶ አይደለም እስላሞች እንደዚህ ናቸው እንደዚህ ነው የሚያደርጉት ምናምን ስላለን ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን በቁርአን ላይ እንደተቀመጠ የአንድ ሰውን ነፍስ መግደል የዓለምን ሰው ነፍስ እንደመግደል ነው እንደተባለው የአንድ ሰው ደግሞ ህይወት ማትረፍ የዓለምን ህዝብ ማትረፍ ነው እንደተባለው ማለት ነው። እና እዚህ ጋር ህይወት መግደልና ማትረፍ ሲባል ሙስሊም አይደለም፣ ማንኛውም ሰው ህይወት ያለው ነው አላህ Subhanahu Wa Ta'ala እንግዲህ የነገረን ማለት ነው። ስለዚህ እያንዳንዳችን ማሰብም ያለብን ከእምነት ሳይሆን የሰው ልጅ መሞት የለበትም ሲጀመር ማለት ነው። ከዛ ባሻገር አንድ ሰው ማንም ሰው የፈለገውን ሃይማኖት ማመን አለበት። በእስልምናችን ራሱ በሃይማኖት ማስገደድ የለም ይላል። እና አንዳንድ ጊዜ ምናልባትም የተሳሳተ መረዳት ያለ ይመስለኛል። ምናልባት እንግዲህ ይሄን ነገር በደንብ እያራገቡ ያሉ ሚዲያዎች ቢሆን እነዛ እስልምና በመግደል ሰዎችን እንዲያምኑ የምናደርግ ነገር ይመስላችኋል ብዬ አስባለሁ። ከዚህ በፊት የሚባሉ ብዙ ትርክቶች አሉ አይደለ? እስልምና የተስፋፋው በሰይፍ ነው ምናምን የሚባል ነገር አለ እና ያ እንግዲህ ኋላ ቀር በደንብ ሲሰራበት የነበረ ታሪክ ነበር ብዬ ነው የማስበው። እና ግን አሁንም ማህበረሰባችንም ሊገነዘቡ የሚያስፈልገው ሌላ እምነት ተከታዮችም ሊያውቁት የሚገባው እስልምና ሰላም እንደሆነና ከማንኛውም እምነት ጋር ተቻችሎ ተከባብሮ መኖር የሚችል ሃይማኖትና የራሳችን የሆነ መርህ እንዳለንና ከማንም ጋር መኖር እንደምንችል ማሳወቅ ያለብን ይመስለኛል። ነይማ
ትክክል ነው። የሚገርምህ ደግሞ አሁን እኮ በጣም የሚያሳዝነው ሰሞኑ የምታየው social media ላይ የምታየው ነገር ፋሽን ያለፈበት አሁን እነዚህ ሰለጠን ቅድም ገልጬዋለሁ፣ ሰለጠን የሚባሉት ሀገራት የተውት ማለት ነው። አሁን አሜሪካ አፍጋኒስታን ውስጥ ገብታ ታሊባንን ማጥፋት አለብኝ አሸባሪ ነው ብላ ስንት አመት ሙሉ አገር ወድሞ ስንት ንጹሃን ዜጎች አልቀው ምን ካለ በኋላ ዛሬ ላይ ምን ላይ ነው የደረሰችው? አይ በቃ እኛ ከታሊባን ጋር እኮ የሰላም ስምምነት ነው የሚያስፈልገን ጠረጴዛ ላይ ቁጭ ብለን ብላ አቅቷት ማለት ነው። ምክንያቱም እንደማትችለው መጀመሪያ ስትገባ በስህተት ነው የገባችው። የተወችውን ነገር የኛ ሀገሮቹ እንደ ፋሽን ይዘው እንደ አዲስ መምጣታቸውን ያሳዝነኛል። ከገቡበት የማይወጡበት መቀመቅ ነው የሚገቡት። አሜሪካ እኮ እኔ እንደውም አሁን ሹክራን ኮሮና ሳትል አትቀርም። ይሄ ኮሮና ሊያስወጣት ነው ከገባችበት ሀገር ሁሉ እየወጣች ነው ያለችው። በአሁኑ ሰዓት አንዳንድ ቦታ ላይ ስታይ፣ አንዳንድ ዜና ስትሰማ እያወጣት ነው፣ በ system እየወጣች ነው። ከገባበት የማይወጣበት መቀመቅ ውስጥ ነው የሚያስገባው ማንኛውም አካል እስልምና ውስጥ እጁን የሚያስገባ ከሆነ ማለት ነውና ሙስሊሙ ራሱን ሊያዘጋጅ ይገባል። የሚያዘጋጀው መብቱን ለማስከበር ነው። መብቱ ከተከበረ ማንም አይነካውም የሚል መልእክት ነው ያለኝ እድሪስ።
ጀዛኪላ ነይማ። እንግዲህ ምናልባትም ሰዓታችንም እያለቀ ይመስለኛል። እንግዲህ የተወደዳችሁ ተመልካቾቻችን በአሊፍ ሚዲያ ኔትወርክ በዛሬ እንግዲህ እንደ ቅምሻ የሙከራ ስርጭት ነው ያቀረብንላችሁ። ከዚህ በኋላ አሊፍ ሬዲዮ ባላህ ፍቃድ የተለያዩ እንግዲህ ኡስታዞችን ባለሙያዎችን እየጋበዝን ለሙስሊሙ ማህበረሰብ ግንዛቤ ለመስጠትና በተለያዩ ወቅታዊ ጉዳዮች ላይ ቆይታዎችን ለማድረግ እንሞክራለን ማለት ነው። ለዛሬ እንግዲህ አጠር ያለ ቆይታ ያደመጣችሁትን ይመስላል። ፕሮግራሙ ወደ እናንተ ስናሻግር የነበረው እኔ ኢድሪስ አብዱልጀባርና ባልደረባዬ ነኢማ ሙዘይን ነን። እንደው መጨረሻ ላይ ነኢማ ቀረ የምትይው ሀሳብ ካለ እድሉን ልስጥሽና ፕሮግራማችንን በዚሁ እንቋጫለን።
በቃ ምንም የቀረ ነገር የለም። መልእክቴን በአጭሩ አስተላልፌያለሁ። አንድ ማመጣጣችን ዛሬ አንደኛ እንደገለጽከው የሙከራ ስርጭት ነው። ሁለተኛ መልእክቶች፣ እነዚህ ወቅታዊ የሆኑ ጉዳዮች አላስቀምጥ ስላሉ ነው፣ ሰላም ስለነሱን ነው የግድ መውጣት አለብን ብለን ነው የወጣነው። ከአድማጮቻችን feedback እንፈልጋለን። ቀጣይ ስራዎቻችን በምን አይነት መልኩ መስራት እንዳለብን፣ ምንድነው መሰራት ያለበት፣ በምን አይነት መንገድ የሚለውን ነገር በ comment ያስቀምጡልን፣ አስተያየት ይስጡን፣ ይደግፉን። እኛ ከአሁን በኋላ ለሙስሊሙ ማህበረሰብ ጽድት ያለች፣ ጥርት ያለች፣ ትክክለኛ የሆነች information ይዘን እንመጣለን እና ይሄን መልዕክት ማስተላለፍ ነው የምፈልገው።
ኢንሻአላህ። አመሰግናለሁ ነዒማ። እንግዲህ የተወደዳችሁ ተመልካቾቻችን፣ በአሊፍ ሚዲያ ኔትወርክ ለዛሬ ያቀረብንላችሁ ፕሮግራም በድጋሚ ያደመጣችሁትን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ ድረስ እንግዲህ ፊ አማን።
አሊፍ ሚዲያ ኔትወርክ።